ለአርዮስ መወገዝና መሞት ቀዳሚ የነበሩ ቅዱስ እንኳን አደረሳችሁ። ሁላችሁም follow፣ like እና share ማድረግ ጀምሩልኝ። ነሐሴ 18 በዚች ቀን ከእመቤታችን 33 በዓላት አንዱ ተዝካረ ፍልሰቷ ይታሰባል። በዚች ቀን የግብፅን ቤተ ክርስቲያን ካበሩ አምስት ከዋክብቶች አንዱ የነበሩ፣ በኒቅያ ጉባኤ የተሳተፉና በበላይነት የመሩ፣ በትምህርታቸው ከአንዴም ሁለት ሶስት አርዮስን የረቱና ያወገዙ፣ በወቅቱ የነበረ ንጉሥም ከውግዘቱ እንዲፈቱ ሲጠይቋቸው ቤተ ክርስቲያንን ስለማይቀበልና ልዩ ሶስትነትን ስለማያምን አልቀበለውም፣ ይህን አምኖ ከመጣ ግን ጽፎ ያስገባልኝና እቀበለዋለሁ ብሏቸው፣ አርዮስም በልቡ ክዶ በእጁ ግን ጽፎ በወንጌል ምሎ አስገብቶ፣ ቅዱስም ከልቡ እንዳልሆነ ስለተረዱ ንጉሱን አንድ ሱባኤ ጠብቀኝና በአርዮስ ላይ ምንም ካልተፈጸመ መሐላውን እቀበለዋለሁ ብለው፣ አንዱ ሱባኤ ሲፈጸምም አርዮስ በልብስ አምሮና አጊጦ ቤተ ክርስቲያን ውስጥ ገብቶ በመሰዊያው ፊት ሲቀመጥ፣ ቅዱሱም እያዘኑና እየተከዙ ቅዳሴ ሲጀምሩ ግን አርዮስ ሆዱ ታሞ መጸዳጃ ቤት በተቀመጠበት አንጀቱና ሆዱ ተዘርግፎ እንዲሞት ያደረገላቸው የግብፅ 19ኛ ፓትርያርክ ቅዱስ እለእስክንድሮስ ሊቅ ዕረፍታቸው ይታሰባል። ቅዱስ እንድርያኒቆስ ዲያቆንና አባ ዘክርስቶስ ዘወሎ ዓመታዊ በዓላቸው ነው። ቅዱስ ፊልጶስ ሐዋርያ፣ አቡነ ኤዎስጣቴዎስ ረባን፣ አቡነ አኖሬዎስ ዘደብረ ጽጋጋ፣ ማር ያዕቆብ ግብፃዊና ቅዱስ ያዕቆብ ሐዋርያ ከ72ቱ አርድእት ወርኃዊ በዓላቸው ይታሰባል። አምላከ ቅዱሳን ከወዳጆቹና ከድንግል እናቱ ወላዲተ አምላክ በረከትን ያሳትፈን ዘንድ መልካም ፈቃዱ ይሁንልን።